የሐዋርያት ሥራ ምዕራፍ 23 ባለፈው የቆምንበትን ክፍል አይታችሁ ታስታውሱት ይሆናል። ቅዱስ ጳውሎስ በኢየሩሳሌም በተገኘ ጊዜ የአይሁድ ካህናት በአድማ ሆነው ሕይወቱን አደጋ ላይ በሚጥል ሁኔታ ሰልፍ ውስጥ ከተውት ስለነበረ የሮማ ወታደሮች ሻለቆች እዛ አካባቢ ያሉት ወደ ቂሳሪያ፣ ወደ መካከለኛው እስራኤል የሮም ገዢ መቀመጫ ወደሆነ ቦታ በሌሊት በብዙ ፈረሰኞችና አጀብ እንደላኩት አይተናል። እንደዚህ የሆነበት ምክንያት ሐዋርያ ጳውሎስ የሮማዊ ዜግነት ስለነበረው፣ ሮማውያን ደግሞ ከዜጎች በተሻለ መብት ስለነበራቸው፣ ይግባኝ ማለት በሚፈልጉበት ቦታ የመዳኘት መብት ስለነበራቸው ወደ ቂሳሪያ ሐዋርያ ጳውሎስ እንደተወሰደ አይተናል። በዚህ ውስጥም ደግሞ ጌታ እንዳበረታው፣ ገና ወደ ሮም ሄዶ ስለ ጌታችን እንዲመሰክር እድልና ጊዜ እንዳለው ስለነገረው ቅዱስ ጳውሎስ ወደ ቂሳሪያ መጓዝን ፈቃደኛ ሆኖ ሄዷል። እንግዲህ ቂሳሪያ ከደረሰ ከ5 ቀን በኋላ የካህናት አለቃው ሐናንያ የተባለው የካህናት አለቃና የሽማግሌዎቹ የቤተ ክህነቱ ጠበቃ ጠርጥሉስ የተባለው የሕግ ሰው አብሮት ወደ ቂሳሪያ ወረደ። ቂሳሪያ ሲደርስ ፊሊክስ ወደ ተባለው ዳኛ ፊት ነው የሚቆመው። ፊሊክስ የሮማዊ ገዢ ነው። ሚዛናዊ ለመሆን የሚሞክር ነው። ግን በአብዛኛው የአይሁድን እና የሮምን ፖለቲካ በመጠበቅ ላይ ያተኮረ ፍርድ የሚፈርድ ስለሆነ ያን ያህል ጠንካራ የሆነ ውሳኔም የሚሰጥ ሰው አልነበረም። ግን በጊዜው በነበረው የመንግስት ስርዓት መሰረት ወደ ፍርድ ሂደት ሲሄድ ሐዋርያ ጳውሎስም አልተቃወመም። ወደ ቂሳሪያ ደርሶ በፊሊክስ ፊት ለክስ ቀረበ። ከ5ም ቀን በኋላ ሊቀ ካህናቱ ሐናንያ ከሽማግሌዎች ጋር ጠርጥሎስ የሚባል ከአንድ ጠበቃ ጋር ወረደ። እነርሱም ስለ ጳውሎስ ለአገረ ገዡ አመለከቱ። በተጠራም ጊዜ ጠርጥሎስ ይከሰው ዘንድ ጀመረ፣ እንዲህም እያለ። ሐዋርያ ጳውሎስ በፊሊክስ ፊት የሚከሰስበት ዋናው ክስ ኢየሱስ ክርስቶስን፣ የናዝሬቱ ኢየሱስ ክርስቶስን ስለሰበከ፣ ትንሣኤ ሙታንን ስለሰበከ ነው። ነገር ግን ይሄ ክስ በሮም ገዢዎች ዘንድ ብዙ ውሃ የሚያነሳ ክስ ስላይደለ እያስተባበረ እያደመቀ የራሱንም ሕጋዊ ተጠያቂነት ያመጣልኛል ብሎ የሚያስበውንም ሀሳብ ጨማምሮ በገዢው ፊት ጠርጥሎስ መናገር ጀመረ። እንዲህ አለ። ክቡር ፊሊክስ ሆይ፣ በአንተ በኩል ብዙ ሰላም ስለምናገኝ፣ ለዚህም ሕዝብ በሀሳብ በየነገሩ በየስፍራው መልካም መሻሻል ስለሚሆንለት በፍጹም ምስጋና እንቀበለዋለን። አሁን ነገር አዋቂ ነው፣ ሕግ አዋቂ ነው። በአግባቡ የአንድ ገዢ ወይም የአንድ መኮንን ፊት ሲቆም መንግስቱን የሚገዛበትን ስርዓት አመስግኖ አወድሶ የሰውየውን ጆሮና ስነ ልቦና ወደ ራስ መሳብ የተለመደ ነው። በዚህ መንገድ ነው የሚያመሰግኑ። በአንተ ዘንድ ብዙ ሰላም አግኝተናል ብሎ አይሁድ በፊሊክስ የአገዛዝ ስርዓት ውስጥ ወይም በፊሊክስ መንግስት ውስጥ ሰላም እንዳገኙ አመለከተ። በእርግጥም አይሁድ እንደዚህ አልነበሩ። በሮም መንግስት ላይ በተለያየ ቦታ የአመፅ እሳት የሚያፈነዱ ነበሩ። በተለይ የገሊላ ሰዎች የሮምን መንግስት የሚቃወሙ አደጋ ጣዮች ነበሩ። ብዙ የገሊላ ሰዎች ይገደሉበት የነበረበት ዘመን ነው። የሉቃስ ወንጌል ምዕራፍ 13 ላይ እንደምናነበው ግድግዳ ተንዶ ሲገደሉ ድረስ የሮም ወታደሮች ግድግዳውን አፍርሰው አይሁድን የገሊላን ሰዎች ደማቸውን ከመሰዊያው ጋር እስኪደባልቁት ድረስ ያምፁ ነበር እና በተለያየ ቦታ ነፃነትን የሚፈልጉ አደጋ ጣዮችን ይከሰቱ ነበረ። የአይሁድ አደጋ ጣዮች አንድ አደጋ ጥለው ይጠፋሉ እና በዚህ መንገድ ለአርነታቸው ለነፃነታቸው ከቅኝ ግዛት ነፃ እንዲወጡ ይታገሉ ነበር እና ይህንን የሚሸፍን አይነት ሀሳብ ነው ያመጣው። በሀገራችን ሰላም አለን ብሎ የገዢውን ልብ ለመሳብ ለመስለብ ይህንን የሚመስል ምስጋና አመጣ። ነገር ግን እጅግ እንዳላቆይህ በቸርነትህ ባጭሩ ትሰማን ዘንድ እለምንሃለሁ። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃንና የናዝራውያን ወገን መሪ ሆኖ አግኝተነዋል። መቅደስንም ደግሞ ሊያረክስ ሲሞክር ያዝነው። እንደ ሕጋችን እንድንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሉሲዮስ ወጥቶ በብዙ ኃይል ከእጃችን ወሰደው። ከሳሾቹንም ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱን መርምረህ እኛ ስለምንከስበት ነገር ሁሉ ልታውቅ ትችላለህ አለው። በአጭር አረፍተ ነገር ጳውሎስን የሰራውና ያልሰራውን የተወሳሰበ ክስ አቀረበበት። መጀመሪያ የዓለም ሁሉ በሽታ አድርጎ ነው ያቀረበው። ለምን? የጳውሎስ አገልግሎት ዓለም አቀፍ ሆኖ ነበረ። ከኢየሩሳሌም እስከ ስፔን ድረስ እስከ ግሪክ ድረስ እስከ ጣሊያን ድረስ በመላው አውሮፓ ክርስትና እንዲዘምት እንዲወጣ ትልቅ ስራ የሰራው ብርሃነ ዓለም ቅዱስ ጳውሎስ ነው። እና ይሄ የክርስትና ትምህርት ምድርን እየቀደሰ ስለመጣ የአይሁድን አሰራር እያፈረሰ መጥቶ ነበር። አይሁድ ይሄንን አሰራር እንደ በሽታ ያዩት ነበር። እንደ ከፋ በሽታ፣ እንደማይድን እንደ ካንሰር በሽታ ነበረ የሚመለከቱት። ምክንያቱም ይሰብክ የነበረውን ሀሳብ እዚሁ ይጠቅሳል። የናዝራውያን መሪና መናፍቅ ነው ብሎ ከሰሰው። መናፍቅ ማለት ተጠራጣሪ፣ በአንድ እምነት ላይ ብዙ ጥያቄ ያለው ሰው ማለት ነው። የአይሁድን እምነት ተጠራጥሮ ወደ ክርስትና ተገልብጧል ወይም ሰዎችን ወደዛ ይመልሳል የሚል ሀሳብ ነው ያለው። እና ሐዋርያውም ጳውሎስ ርዕሰ መናፍቃን፣ የመናፍቃን ዋና ሆኖ የናዝራውያን መሪ ሆኖ አግኝተነዋል አለ። ናዝራውያን ያለው ደግሞ ኢየሱስ የናዝሬቱ ጌታ መሞቱና መነሳቱን መስበኩ ነው። በአይሁድ ዘንድ የናዝሬቱ ኢየሱስ ሞቶ ተነሳ የሚሉ ሰባኪዎች ናዝራውያን ተብለው ይነቀፉ፣ ስም ወጥቶላቸው ነበር። ኢየሱስ ናዝራዊ የተባለው በናዝሬት ማደጉ ሲሆን፣ ሁለተኛው ደግሞ በአይሁድ ቋንቋ ነዘር ማለት ቅርንጫፍ ማለት ነው። ወደፊት ይመጣል የተባለው መሲህ ቅርንጫፍ ሆኖ ያብባል፣ ያቆጠቁጣል የሚል የተስፋ ቃል ስላለ ናዝራዊ ይሆናል የሚል የትንቢት ቃል አለ። ስለዚህ ጌታ ኢየሱስ ክርስቶስ ናዝራዊ ተብሎ ስለሚጠራ የጌታ አገልጋዮች የናዝራውያን ሰዎች ተብለው ይጠሩ ነበር። እና የጌታን መሞትና መነሳት ከናዝሬቱ ኢየሱስ ጋር መሰለፉን መስበኩ በዓለም ደረጃ በሽታ እንደሆነባቸው ለአይሁድ ተናገረ። እንግዲህ ሁልጊዜ ሕይወት አንጻራዊ ነው። መልካም ነገርን የሚያስተምር ሰው ክፉ ለሚያስብና ለሚሰራ ሰው በሽታ ነው። በሽታ ተብሎ ወይም መጥፎ ነገር ነው ተብሎ የሚተረጎመው እንዳተረጓጎሙ ነው። እና ባደፈ ልብስ መካከል ነጭ የለበሰ ሰው እንደ መጥፎ ሊታይ ይችላል። ራቆታቸውን በሚሄዱ ሰዎች መካከል የለበሰም እንደዚሁ ነው። እና እነዚህ ሰዎች የራሳቸውን አስተሳሰብ አይሁዳዊነት ወይም የይሁዲ እምነት እንዲቀጥል ክርስትና እንዲጠፋ ስለፈለጉ የእሱን አስተሳሰብ እንደ ምንፍቅና ይቆጥሩ ነበር። የናዝሬቱ ኢየሱስ ክርስቶስን እንደ ምንፍቅና የሚያስቡ ዛሬም በዓለም ብዙ አሉ። ምንፍቅና ክርስቶስን ማወቅና መስበክ አይደለም። በክርስቶስ ላይ ትክክለኛ ያልሆነ መረዳት መያዝ ነው ምንፍቅና የሚባለው። በቤተክርስቲያን አስተምሮ አንድ ሰው መናፍቅ ነው ተብሎ ሲጠራ ያለው እምነት ምንድን ነው? ኢየሱስን ማን ብሎ ነው የሚያምነው? ከእምነቱ ተነስቶ እንጂ ሰው ተነስቶ ኢየሱስ ስላለ መናፍቅ ነው ብሎ መስበክ ልክ እንደነዚህ እንዳልተማሩ አይሁዶች ራስን ጨለማ ውስጥ ከቶ መኖር ነው። እግዚአብሔር ልጆች በጣም አስፍተን ማየት አለብን። አሁን የምንኖርበት ዓለም አስፍተን ካላየን በቀላሉ እያጣ ነው ያለነው ዓለም ነው። እና በዚህ ጽንፈኝነት ሆኖ ከሰሰ እና እንደ ሕጋቸው ሊፈርዱበት እንደፈለጉም ጭምር አነሳ። የመቅደስንም ስርዓት እንዳረከሰ ጭምር አቀረበ። ይህ ሐሰት ነበር። ጳውሎስ የመቅደስን ስርዓት አላረከስም፣ አላፈረስም። ታሪኩን ባለፈው እንዳየነው በአይሁድ ሕግ ስርዓት በአይሁዳውያን ዘንድ እንደ አይሁዳዊ ሆኖ የኖረ ሕግ አዋቂ ሰው ነው። በሐሰት ከሰሰውና በገዢው ፊት አሳጣው እና አቅም አጥተን እንጂ እኛው ገለነው እኛው ፍርድ ፈርደንበት እንገላገል ነበረ። ነገር ግን ሻለቃው ሉሲዮስ ከለከለን በማለት ሁኔታውን አሳየ እና በዚህ ጉዳይ ላይ መርምረውም የሚል ግብዣ ለገዢው አቀረበ። አይሁድም ደግሞ ይህ ነገር እንዲሁ ነው እያሉ ተስማሙ። ያው አብረው የነበሩት ቋሚዎቹ ተሰላፊዎቹ ችሎቱ ላይ ያሉት ሁሉ ልክ ነው ልክ ነው፣ አዎ እንዳለው ነው የሚል ድምፅ አሰሙ። ገዢውም በጠቀሰው ጊዜ ጳውሎስ እንዲህ ሲል መለሰ። አንድ ገዢ ሁለቱንም ወገን ስለሚያዳምጥ አሁን ደግሞ ተከሳሹን ወገን መስማት ነበረበት እና በዓይኑ ተናገር አለው። እንዲህ አለ፣ ከብዙ ዘመን ጀምረ ለዚህ ሕዝብ አንተ ፈራጅ እንደሆን ካውቃለሁና ደስ እያለኝ ስለ እኔ ነገር እመልሳለሁ። በጳውሎስና በጠርጤሎስ መካከል ያለው ልዩነት የግብዝነትና የእውነተኝነት ልዩነት ነው። ጳውሎስ ገዢውን በተመለከተ ያቀረበው ይህ ብዙ ዘመን ገዝተህናል፣ በአንተ ፊት በመናገሬ በቃ ጥሩ ስሜት ይሰማኛል ብሎ ገዥነቱን ሲናገር፣ ያኛው ግን ሰላም አምጪ እንደሆነ አድርጎ የሰላም አለቃ እንደሆነ አድርጎ ነው ያቀረበው። እና ሁልጊዜም ቢሆን እውነተኛ ሰው በሄደበት እውነት ነው የሚናገረው። ገዢው ፊት፣ ባለጸጋው ፊት፣ አንድ ነገር ይሰጠኛል ብሎ የሚያስበው ሰው ፊት አይዋሽም፣ አይገበዝም። እውነተኛ ሰው ሁልጊዜ አርነት ይወጣል፣ ነፃነት ያገኛል። እውነት አርነት ስላለው ማለት ነው።
ስለ እኔ ነገር እመልሳለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ ከ12 ቀን እንዳይበልጥ ልታውቅ ትችላለህ። ከአንድም ስንኳ ስነጋገር ወይም ሕዝብን ስሰበስብ በመቅደስም ቢሆን በምኩራብም ቢሆን በከተማም ቢሆን አላገኙኝም። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጽድቃቸውንም የአባቶቼን አምላክ አመልካለሁ። አሁን የቅዱስ ጳውሎስ መልስ የእነሱን የሐሰት ክስ በመቃወም ነው የሚጀምረው። ኢየሩሳሌም መቅደስን በማርከስና ሕዝቡን ሲበጠብጥ በመቆየት ነበር የከሰሱት። ልሰግድ ከመጣው 12 ቀን ነው። ብዙ ጊዜ ኢየሩሳሌም ቆይቼ አላውቅም። ሰዎችን ሰብስቤ አስተምሬ አላውቅም ማለት እንዳያችሁት እንደሰማችሁት። ነገር ግን ወደ ዋናው ጉዳይ ነው የገባው። ሰዎች ኢየሱስ ክርስቶስን አጀንዳ ሲያደርጉ ምክንያታቸው ብዙ ነው። ብዙ ምክንያት ያመጣሉ። የሚጠሉት ሰው ክርስቶስን የሚወድ መሆኑን ሲያውቁ ያን ሰው ጠላት ለመቀባት ብዙ አይነት ብሩሽ ነው የሚያነሱት። እውነቱ ግን ክርስቶስን መውደድና ከክርስቶስ አጠገብ መቆሙ ነው። ያ ሰው የዋናውን የክሱን ሐሳብ አነሳ። እነሱ ኑፋቄ ብለው በሚጠሩት መንገድ የአባቶቼን አምላክ ስላመለኩ ነው የጠሉኝ አለ። ኢየሱስ ክርስቶስ ትናንትናም ዛሬም ያው ለዘላለም ያው አይለወጥም። የአባቶች አምላክ እነ አብርሃም ቀኑን ያዩት፣ እነ አዳም ተስፋ ያደረጉት፣ እነ ዳዊት ትንቢት የተናገሩለት፣ ነቢያት ያወጁለት፣ ያው በሕግም በነቢያትም መጽሐፍ የተመሰከረለት ያው ነው። እሱን እነሱ ኑፋቄ ብለው በሚያመልኩት መንገድ ስላመለኩ ነው የጠሉኝ የከሰሱኝ ብሎ እውነትን ተናገረ። ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፈውን ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። የክርስቶስ ኢየሱስ ጉዳይ በሕግ መጽሐፍ ላይ ዋና ጉዳይ ነው አለ ያለ ነው። ከሌላ መጽሐፍና ከሌላ አስተምሮ አላመጣ ነው። ሙሴ ስለሚመጣው አዳኝ ስለ ኢየሱስ ክርስቶስ ሲናገር ኖረ። ሕግ የተባለው ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያለው የመጽሐፍ ቅዱስ ክፍል ነው። ነቢያት ደግሞ ከዛ ጀምሮ ከነ ኢየሱስ ጀምሮ እስከ መጨረሻው ድረስ ያለው የትንቢት መጽሐፍ ሁለቱም የሚያወሩት ስለ ጌታ ስለ ኢየሱስ ክርስቶስ መገለጥና መምጣት ነው እና እሱ ላይ የተጻፈውን ሐሳብ አምኜ ስለተቀበልኩ ነው የጠሉኝ ያላቸው። እነዚህ ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። ፈሪሳውያን ሰዎች እንደሚነሱ ያምናሉ። አንዳንድ ፈሪሳውያን ግን ሁሉም ሰዎች ይነሳሉ ብለው አያስተምሩም። ኃጢአተኞች አይነሱም ብለው ያምኑ ነበር። ነገር ግን እንዲያም ሆነ እንዲመኑ ግን ፈሪሳውያን ትንሣኤ ሙታን አለ ብለው ያምናሉ። ራሳቸው እንደሚያምኑት ጻድቃንም ኃጢአተኛውም ይነሳል ብዬ የሞትን ትንሣኤ እሰብካለሁ፣ አምናለሁ አለ። የክርስትና ሃይማኖት መሰረቱ ትንሣኤውን መስበክ ነው። ኢየሱስ ተነሳ። ብዙ ነገራችንን ነው የሚያስነሳው ይህ ሐሳብ። የሞተን ተስፋ፣ የሞተን መንፈስ፣ የሞተን ልብ፣ የሞተን እምነት የሚያስነሳ የትንሣኤ ተስፋ ነው የጌታችን ትንሣኤ። ሙታን ይነሳሉ ብለን እንድናምን ያደረገን ጌታችን መነሳቱ ነው። ነገራችን፣ ሕይወታችን፣ ጥያቄያችን ይፈታል፣ የሞተብን ነገር ይቀሰቀሳል ብለን ያመንነው ጌታችን ከሞት ስለተነሳ ነው። ይህንን በመስበኩ ምክንያት መጠላቱን በአደባባይ መሰከረ። በዚህ ንግግር ውስጥ እነ ፊሊክስም ገዢዎችም የሮም መንግስታትም የዓለም ገዢዎችም የቤተ ክህነት ካህናትም ሁሉንም የሚመለከት ነው። ጻድቃንም ኃጢአተኞችም ይሞታሉ፣ ይነሳሉ። የዘላለም ሕይወት እቅድ አለው እግዚአብሔር በእኛ ላይ። ስለዚህ በዚህ እቅድ ውስጥ እለፉ ብሎ መጋበዙን ማስተማሩን ጭምር መሰከረ። ስለ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለበት ሕሊና ትኖረኝ ዘንድ እተጋለሁ። ውስጡን በሸንጎ ፊት አቀረበ። በውስጡ ስለማያፍር ማለት ነው። ነውር የሌለበት ሕሊና ነው ያለኝ። ፈጽሞ ለክፉ አልሰራም፣ ለማፍረስ አልሰራም። ይህንን አመለካከት የካህናት አለቆቹ በጣም ነው የተቃወሙት። ልበ ክፉና በሽታ አድርጎ የሚቆጥሩት ሰው ነውር የሌለበት አእምሮ እንዳለው መሰከረ። ነውር የሌለበት አእምሮ ከክርስቶስ ልብ የሚመጣ ነው። የክርስቶስ ልብ ሲኖረው የሰው ልጅ አእምሮ ነውር የለበትም። ለፍቅር ነው፣ ለማገልገል፣ ለማቀፍ፣ ለመጋበዝ፣ ለማካፈል፣ ለቅንነት የተከፈተ ነው ነውር የሌለበት አእምሮ። እና ይሄ አእምሮ እንዳለውም ጭምር በአደባባይ ተናገረ። ከብዙ ዓመታትም በኋላ ለሕዝቤ ምጽዋትና መስዋዕት አድርግ ዘንድ መጣሁ። ይህን ሳደርግ ሳለሁ ሕዝብ ሳይሰበሰብ ሁከትም ሳይሆን በመቅደስ ስነጻ አገኙኝ። ነገር ግን በእኔ ላይ ነገር ያላቸው እንደሆነ በፊት መጥተው ይከሱኝ ዘንድ የሚገባቸው ከእስያ የመጡ አንዳንድ አይሁድ አሉ አለ። አሁን የክሱን ምክንያትም አመጣ። ለሕዝቤ ምጽዋት ለማድረግ ነው የመጣሁት ወደ ኢየሩሳሌም አለ። በወቅቱ በክርስቶስ ምክንያት በክርስቲያኖች ላይ ታላቅ ስደት መጥቶ ነበር በኢየሩሳሌም። የእስጢፋኖስ ማህበር ከተበተነ በኋላ ብዙዎቹ ክርስቲያኖች ቅዱሳን ምግብ እያጡ ኑሯቸው እየተዘጋ እየተገለሉ እየተገደሉ ይኖሩ ነበር እና ብዙ ድሆች ተፈጥረው ነበር። እነዛን ድሆች ደግሞ ለመርዳት ከአካያ ከመቄዶንያ የሚሰበስበው ገንዘብ አለ ሐዋርያው ጳውሎስ። ያን ገንዘብ ይዤ ነው የመጣሁት፣ አልሰበሰብኩም ሕዝብ፣ እነዛን ሰዎች ለማገልገል የመጣሁት ወደ ኢየሩሳሌም። ከዛ ለመንጻት ደግሞ ወደ መቅደስ ገብቼ አለ። መንጻት ያለው የአይሁድን ስርዓት ለመናገር እንጂ ጳውሎስ በክርስቶስ ደም የነጻ ነው። ነገር ግን የአይሁድን ሕግ አክብሮ በክርስቶስ ደም መንጻቱን ያመነ ሰው በአይሁድ ሕግ መሰረት መቅደስ የገባው የአይሁድን ሕግ አክብሮ ነው። የእነሱን አእምሮ ለመጠበቅ ነው። ለመንጻት በገባሁበት ከእስያ የመጡ አንዳንድ አይሁዶች በእኔ ላይ ሁከት አስነሱ በማለት ሀሳብ አነሳ። ከእስያ የመጡ አይሁዶች ለምንድን ነው የተነሱት? በአይሁድ ማህበረሰብ ዘንድ ብዙ ቡድኖች አሉ። እንደ ተራ እና እንደ መናኛ አይሁዶች የሚቆጠሩ እውቀት የሌላቸው እንደ ጨዋ የሚታዩ ናቸው። ከእስያ የመጡ አይሁዶች ራሳቸው እንደ ሙሉ አይሁድ የማይቀበሏቸው ናቸው። እና የሚከሱት ከእስያ የመጡ አይሁዶች መሆናቸውንም ጭምር ተናገረ። እና ይሄ ከሳሾቹን በራሳቸው በቂ መረጃ እንደሌላቸው እንዲረዱት ለማድረግ ነው። ወይም በመካከላቸው ቆሜ ዛሬ ስለ ሙታን መነሳት በፊታችሁ በእኔ ይፈርዱብኛል ብዬ ከጮኩት ከዚህ ከአንድ ነገር በቀር በሸንጎ ፊት ቆሜ ሳለሁ በእኔ አንድ ዓመፃ ያገኙ ዘንድ እንደሆነ ራሳቸው ይናገሩ አለ። እንደሰማችሁት ከኢየሱስ ክርስቶስ መነሳት በእሱ ትንሣኤ ደግሞ ሙታን ከሞት እንደተነሱ ከማወጅ በስተቀር ሌላ ወንጀል እንዳልሰራው ይናገሩ ብሎ ከፈተው የፍትሁን መድረክ ማለት ነው። እውነት ከእሱ ጋር ስለሆነ መንፈስ ቅዱስ ስለተናገረለት ይህን ንግግር መቋቋም የሚችሉ አልነበሩም። በጊዜው የነበሩ ከሳሾች ግብዞችና እውነተኞች አብረው ቆሞ ሊካሰሱ አይችሉም። ባለፈው ነገራችኋለሁ። ጻድቅን መክሰስ ከባድ ነው። ንጹሕን ሰው መክሰስ ከባድ ነው። እና መድረኩን ከፈተ። ወንጀል ሰርቼ ከሆነ ይናገሩ፣ ትንሣኤ ሙታን አለ ብዬ ነው የሰበክኩት ብሎ እውነትን በገዢው ፊት ዘረጋ። ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና የሻለቃው ሉሲዮስ በወረደ ጊዜ ነገራችሁን እቆርጣለሁ ብሎ ወደፊት አዘገያቸው። የመቶ አለቃውም ጳውሎስን